የተጠራነው ሁላችንም ሕያውን አምላክ፣ ሕያውን አምላክ that means ሌሎች አማልክት አይደሉም ነው። ሕያው አምላክ ማለት ሌሎች ሕያዋን የሉም፣ ሀሳባውያን ናቸው፣ ገጸ ባህሪያት ናቸው። ሰዎች ተገለጠልኝ ብለው ያሏቸው የሌሉ ናቸው። መጽሐፉ የአሕዛብ አማልክት አጋንንቶች ናቸው ይላል። ለምንድን መሰላችሁ የአሕዛብ አማልክት አጋንንት ናቸው የሚለው? አማልክቶቹን ወይም የአማልክቶቹን መገለጥ የሰጧቸው ከጣዖታትና ከአማልክቱ ጀርባ ያለው መገለጥ ጨለማው ነው። አጋንንቶች ናቸው። Demons ለሰዎች አማልክትን ፈጥረው ይሰጣሉ፣ ወይም ለሰዎች የአማልክት መገለጥ ይሰጣሉ። የአምላክ መገለጥ የሆነ demon መልአክ መስሎ ወይ ነጭ ለብሶ ወይ ቅዱስ መስሎ አምላክህ እንደዚህ ነው፣ ስሙ እከሌ ነው ብሎ ይላቸዋል። ለዚህ መጽሐፍ የአሕዛብ አማልክት አጋንንት ናቸው ማለት behind ያለውን revelation የሰጣቸው አጋንንቶች ናቸው። በጣም powerful demons ናቸው እንደዚህ አይነት መግለጥን የሚሰጡ። ስለዚህ በዓለም ላይ ያሉ አማልክቶች ሁሉ ከጀርባቸው መገለጥ አለው። መገለጡ ከመናፍስት ዓለም ነው። እነዛ በጣም powerful የሆኑ demon ኦች ናቸው። ተከስተው ወይ መልአክ ነኝ ወይ የሆነ ነገር ብለው ይከስታሉ፣ መገለጥ ይሰጣሉ። ከዛ በኋላ ሰዎች አማልክት ይሰራሉ። የትኛውም አማልክት የአጋንንትና የሰዎች ፈጠራ ናቸው። የአጋንንትና የሰዎች ብልሃቶች ናቸው። የትኞቹም አማልክቶች። እግዚአብሔርና አማልክትን ወይም ጣዖታትን የሚለየው ብዙ ነገር አለ። አንዱ ግን ምንድን ነው? ከእግዚአብሔር ባህሪያት ውጭ ያለው ማለት ነው። አንዱ ምንድን ነው? ጣዖታት ገጸ ባህሪያት ማለት እንዲህ ነው አምላክ፣ እንደዚህ ነው አምላክ፣ ከዛ በኋላ አምላክ እንዲህ ሆኖ በዚህ ወጥቶ በዚህ ገብቶ የሚል ደግሞ ትረካ ይተረካል። ዜውስ እንደዚህ አድርጎ፣ ቬነስ እንደዚህ አድርጋ፣ ክሪሽና በዚህ ወጥቶ ገብቶ፣ ሲቫ እንደዚህ አድርጋ እና የሚል ደግሞ ትረካዎች አብሮ ይሰጥና ሰዎቹ መጽሐፍ አድርገው ይከተሉታል ማለት ነው። እና ይሄ ምንድን ነው ማለት ነው? አማልክቱን ከጀርባ ካሉ አጋንንት ጋር ሆነው create ያደረጓቸው፣ የሰሯቸው፣ ትረካ የፈጠሩላቸው ሰዎች ናቸው። እንዴት እንደሚመለኩ፣ እንዴት እንደሚሰገድላቸው፣ እንዴት የአምልኮ ስርዓቱ እንደሚፈጸም ritual የምንለውን ነገር የሚሰጡትም ሰዎችና አጋንንት በመገለጥ ነው የሚሰጡት። የስግደቱ ስርዓት አፈጻጸሙ፣ የአምልኮን ነገር ምናምን ሁሉ እንዴት እንደሚመለክ ባጭሩ ለዛ አምላክ ወግና ስርዓት የሚያወጡት ሰዎች ናቸው። ያው ጀርባ ያለውን እያወቅ ነው ሰዎች ናቸው። ስለዚህ አማልክት ምንድን ናቸው? ሰዎች ይፈጥሯቸዋል። አመላለካቸውንም ሰዎች ይደነግጋሉ። እንደዚህ ነው የሚመለከው። እግዚአብሔር ጋር ስትመጣ ግን እግዚአብሔር አትፈጥረውም፣ ይፈጥርሃል። እንዴት እንደሚመለክ አንተ አትነግረውም፣ እሱ እንዴት እንደምታመልከው ይነግርሃል። እግዚአብሔር መንፈስ ነው፣ የሚያመልኩት በእውነትና መንፈስ ሊያመልኩት ይገባቸዋል። እግዚአብሔር እንደነዚህ ያሉትን ይፈልጋልና እያለ ይነግርሃል ማለት ነው። እንደዚህ አድርጎ ነው ያኛውን ትሰራዋለህ፣ አመላለኩንም አንተ ታወጣለታለህ። ይሄኛው ይሰራሃል፣ እንዴት እንደምታመልከው እሱ ይነግርሃል። በዚህ ሰዓት ደግሞ ምን ሊሆን ይችላል መሰላችሁ? እሱ ፈጥሮን እንዴት እንደምናመልከውም ድንጋጌ ስለሚሰጠን አንዳንዴ ላይመቸን ሁሉ ይችላል። መጽሐፉ ምን ይላል? ዮሐንስ ወንጌል ምዕራፍ 4 ቁጥር 21፣ 22፣ 23፣ 24 እግዚአብሔር መንፈስ ነው፣ በእውነት የሚያመልኩት የሚሰግዱለት በእውነትና በመንፈስ ሊያመልኩት ይገባቸዋል። የሚያመልኩት ሳይሆን በእውነት የሚያመልኩት በእውነትና በመንፈስ ሊያመልኩት ያስፈልጋል። ከዛ በኋላ ምን ይላል? እግዚአብሔር እንደነዚህ ያሉትን ወይም አብ እንደነዚህ ያሉትን ይሻልና። አሁን ምን እንደሆነ ታውቃለህ? ውስጥ ያለው ሐሳብ ያንን አይነት አምልኮ አብ ነው የሚፈልገው። የሚያመልከው ሰውዬ ግን ላይጥመው ሁሉ ይችላል፣ ላይመቸው ሁሉ ይችላል። እግዚአብሔር አምላክና ሉዓላዊ ስለሆነ እግዚአብሔርዬ ግን እንደዛ ባይሆንስ፣ እንደዚህ አድርጌ ባመልክህስ ብለህ የኮረጅከውን አምልኮ ከግብፅ አማልክት ከግሪክ አማልክት አታመጣለትም ማለት ነው። እሱ ነው ሁሉንም ይደነገገው። እግዚአብሔር ከግብፅ ሀገር እስራኤል ልጆች ሲወጡ ምን እንዳደረገ ታውቃላችሁ? በምድረ በዳ መሀል እያሉ ሙሴ አቤት፣ አሁን የምታመልኩበትን መሰዊያ ስራልኝ፣ መሰዊያውን ስራልኝ። ኦ የእስራኤል ልጆች በግብፅ ሀገር ሳሉ የጣዖታቱን የነ አይሲስን ቤተ መቅደሱን፣ መሰዊያውን፣ መቅደሱን፣ ብዙ ነገሮችን መቼስ ያውቃሉ። እንዴት እንዴት ያሉ ግሩም ግሩም መሰዊያዎች፣ እንዴት ያሉ ውብ የሆኑ የአምልኮ ዕቃዎች በዚያ ቦታ ያውቃሉ። የእስራኤል ልጆች ሲያዩ ነው የዋሉ፣ ሲቀጠቅጡ የሚውሉት እነሱ ናቸው። ቱንቢውን እንዴት እንደሚጣል፣ የመሰዊያውን አቀራረጹን፣ ሁሉን ነገር ለእስራኤል ልጆች አትነግርም። ስለዚህ እግዚአብሔር እርሱ እንዴት እንደሚመለክና በምን አይነት መሰዊያ እንደሚመለክ እስራኤሎች እጃቸው እንዳይገባ፣ ኦ እግዚአብሔር ይሄማ ደስ ይላል፣ ለግብፅ አማልክት እንኳን ያለ ቤተ መቅደስ ነው ሲያስቀርጹን የነበሩት፣ or መሰዊያ ነው ሲያሰሩን የነበሩት። ቱንቢ አጣጣል ለኛ ነው፣ መለካት ለኛ ነው፣ angle አጠባበቅ እኛ ጋር ነው። ምን ችግር አለው ለአንተ ደግሞ ለእስራኤል አምላክ ብለው ጥበባቸውን እንዳያስገቡ እግዚአብሔር እንዲህ አለ፣ ሙሴ መሰዊያ ስራልኝ፣ ነገር ግን በጭቃ ስራው፣ በጭቃ በቃ ጠፍጠፍ ጠፍጠፍ አረግና ሰው ደግሞ ብልሃተኛ ነው። እግዚአብሔር እሺ ይሁን በጭቃ አንተን ለሚያክል አምላክ እንዲህ ድቡልቡል ቡልቡል አድርገን that means እግዚአብሔር ታውቃለህ፣ የሰው እጅ፣ የሰው ጥበብ፣ የሰው ታክቲክ፣ የሰው ዘዴ፣ የሰው አምልኮ ማሞቅ ወይም ደግሞ የሰው አምልኮ እንዲሞቅ የሚደረጉ ዘዴዎች፣ ታክቲኮች፣ ፈጠራዎች፣ style ኦች። አንዳንድ ጊዜ ደግሞ ያለው አምልኮ ላይ ይሁን መቼም ችግር የለውም። ሰው ወደ ዓለም እንዳይሄድ መብራቶች ማብዛት ምንም አይደለም። መብራት አይነት ማዕት ይበራል ከኋላ፣ እዛ እንዳይሄዱ እዛ መብራት አለ ብለው እንዳይሄዱ ከሆነ ጥሩ ነው። በዛ መሀል ደግሞ የሆነ ጭስ የሚጨስ ነገር ይለቀቃል። እጣን ይሁን ምን እንደሆነ አይተዋል አይደለ? እሱን ድሮ ማውቀው በኢትዮጵያ ቴሌቪዥን ላይ ዘፋኞች እነ ንዋይ ሲዘፍኑ ከኋላ የሆነ ነገር ይጨሳል፣ እነሱ ከኋላ ሆነው ይረገረጋሉ። ያው እኛ ጋር መጥቷል። ምንም አይደል። ይሄ ሁሉ ነገር የሰው creativity ነው። ለማድመቅ ለማሳመር የሚደረግ ሰው የመንፈሱ መሰጠት ወይም ደግሞ ነፍሱን በእግዚአብሔር ፊት እንደ ውሃ የማፍሰስ ስራ ላይ ሳይሆን የሰው ስሜት መቀስቀስ ላይ ነው እና የሰው ዓይን መማረክ ላይ ነን ብዙ ጊዜ የምንሰማራው። እግዚአብሔር ግን ትልቅ ትምህርት አስተምሮን አልፏል። እኔ የምፈልገው ነው እናንተ የምትፈልጉትን ነው። አንዳንዴ እኔ የምፈልገው እናንተን ሊደብራችሁ ይችላል። ዋናው ነገር አምልኮ ለእኔ ስለሆነ እኔ እስከፈለግኩ ድረስ ምን አገባችሁ? እያፋሸክም ይሁን እየተንጠራ ያልክ ቢሆን እኔ ከተመቸኝ ምን አገባ አይነት ነው ትምህርቱ። ስለዚህ ምን አላቸው? አቤት አቤት እንደ ለአንተ ለሚያክል አምላክማ እናመልካታለን እንዴ! ለግብፅ እንኳን አማልክት መሰዊያ ተሰርቶ የለ እንዴ? ለአንተማ ሃሩዳና ማክራ ባጋላዲያ ቆይ እንዳይሉ ቦታውን ላሳያችሁ። የሚገርም ነው። ታወጣልኝ በእናትህ መሰዊያ በሰራ ይኸው ምዕራፍ 20 ዘጸአት ምዕራፍ 20 ትልቅ ትምህርት ስለሚሰጠው እኔ ድሮ ድሮ ስናጠና ይሄንን ክፍል ሰርቶኝ ስላለፈ ነው። ከዛ በኋላ እኔ ስለ ሰው ስለ ምናምን I don't care። እኔ የምፈልገው ማምለክ ነው የምፈልገው። እግዚአብሔር ምን ይፈልጋል ነው እንጂ እኔ ሊያፋሽገኝ ይችላል፣ ሊደብረኝም ይችላል፣ ላይጠመኝም ይችላል። አንዳንድ ሰዎች ታውቃላችሁ አይደል? እሁድ ጠዋት እኛ ጋር ይመጡና ያዩ ያውና ጥለው ይወጣሉ። ለምን ሲያው ኦርኬስትራ የለም እዚህ ጋር ሶስት keyboard የሆነ drum ምናምን በቃ ድር ምናምን የለም። ሲያዩን ሁሉም ሰው ወንበር ላይ ቁጭ ብሎ ይላል። ከዛ ምን ብሎ እንደሚሉ ታውቃለህ? ታስሯል። የታሰረ ጉባኤ የታሰረ ገብቷል። ስጋችንን ማለት ነው። ስጋችንን ሊያስነካው ነው የመጣ የብሔር ብሔረሰቡ አተናላ ሰው እኮ በቃ መብቱ ነው። ቴሌቪዥን በተከፈተ ቁጥር ሞባይሉን በከፈተ ቁጥር ሰው ያስነካልሃል። ሁሉም በየብሔረሰቡ ዘመኑ እንደዛ ነው። እኛ እሷ ቀርታብናለች፣ የታወቀ አይደል? ቲቪ ስንከፍት የሰፈሩ ሕፃን ልጅ ሁሉ የመሀል ሀገር ሰዎችማ ተው በየቀበሌው ዳንስ ይሰለጥናሉ። ሁሉም አሁን ደናሽ ነው። ትንሽ እንትን ሲባል ወገቡን ትከሻውን ማይደንስ የለም። እኛ ደግሞ እሷ ትንሽ ቀርታብናለች። ስለዚህ የት ነው መተን የምንወጣው? እዚህ ነው። እሁድ ጠዋት ይመጣል። ከይቅርታ ጋር ካለ እንዳታኮርፈኝ። በቀደም አንድ ወንድም ሲገባ ዩቱ እሁድ ጠዋት ላይ ነው ከመጣ ይቅርታ፣ እሺ፣ ለሌላ ነገር አይደለም፣ ከምሬ ነው ይቅርታ። እና ግን ጥሩምባ ይዞ መጥቷል። ጠዋት ነው እሁድ ጠዋት። አላወቅም፣ የጉባኤውን ጸባይ አላወቅም። ማታ 10 ሰዓት ቢሆን ችግር የለውም፣ ችግር የለውም። Keyboard ኡም አለ፣ ጥሩምባው ሲገባ አሪፍ ይሆናል። ግን እሁድ ጠዋት እኛ ደግሞ ሞቱን የምናስብበት ነውና አንዳንድ ነገሮች distract እንዳያረጉ እንዳይረብሹን መሳሪያዎችን እናስቆማለን። ለጊዜው ሞቱን ነው የምናስበው። ሰው ያደረገን ሞቱ ስለሆነ ያን ውለታ መርሳት ስለሌለብን ነው። እና በዛ እና brother ጥሩምባ ይዞ መጥቶ እዛ አካባቢ ተቀመጠ። መሀል ላይ እኮ ሊነፈው። ከዛ ጋሽ ዳኜ ከዚህ ተነስቶ ሄድና ወንድማችን ጥሩምባ መንፋት አሁን አይቻልም አለ። ልጁ ቅር ብሎ ተነስቶ ጥሩምባውን ይዞ ሄደ። እርግጠኛ ነኝ ቅርብ church ሄዶ ይነፋል ማለት ነው። በቃ ከዛ ምን ይላል? እንዲህ ነው እንጂ እዛ አትንፋ ይሉኛል እንዴ ለጌታ ክብር።
አውቃለሁ። ስቴዲዮም ሌሎቹ ይነፋሉ። ገባ ቡቡዜላ። እኛ ቡና ጊዮርጊስ የሚለውንም ቀንሰናል ወጥተናልና የት እንንፋው? እዚህ መተህ ነው ቡቡዜላው። ይሁንና እግዚአብሔር አንዳንድ ጊዜ እኛን ደስ የሚያሰኙን ነገሮች ላይ ትኩረት እንዳናደርግ፣ ትኩረታችንን ነገሮች እንዳይወስዱብን ምን አይነት ምክር ከዛ ከድሮ እስራኤል ልጆች ከግብፅ ካወጣ በኋላ ያመልኩኝ ዘንድ ልቀቃቸው ነው፣ ያገለግሉኝ ዘንድ ልቀቃቸው ነው። እና እንዴት ያምልኩ ሲባል ዘጸአት ምዕራፍ 20 ከቁጥር 22 ጀምሮ የተናገረው ነገር ይጠቅመናል። እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ በል፣ እኔ ከሰማይ እንደተናገርኳችሁ እናንተ አይታችኋል። ደስ የሚል ሕያው አምላክ፣ ይሄ ብቻ ነው አምላክ። In Jesus' name አሜን። በአጠገቤ ምንም አታድርጉ የሰሜን ቋንቋ ነው። በአጠገቤ ምንም አታቁሙ ማለት ነው። እሺ፣ በአጠገቤ ምንም አይቁሙ፣ አታቁሙ፣ አታድርጉ ማለት make አታርጉ፣ ሰርታችሁ አታቁሙ ማለት ነው። በአጠገቤ ምንም አታድርጉ፣ የብር አማልክት የወርቅም አማልክት ለእናንተ አታድርጉ። የጭቃ መሰዊያ ስራልኝ። የምን ከየት ለወጣ ህዝብ? ከግብፅ ቤተ መቅደስ እዛ ያለ ፒራሚድ ሲጠርብ ሲቀርጽ፣ ቱንቢ ሲለቅ፣ በርቁን ሲለቅ፣ ሜትር ሲለካ የነበረ ህዝብ እና ከጭቃ መሰዊያ ስራልኝ። ይሄ ምን እንደሆነ ታውቃለህ? እግዚአብሔርን ለማምለክ ለእግዚአብሔር ልትሰራ ያሰብከውን ዲዛይን ሁሉ ዜሮ። ሙያህን ተጠቅመ፣ ታክቲክህን ተጠቅመ ልትሰራ ዜሮ፣ ብልሽት አደረገ። ወገኖቼ አያስከፋምን? እኛ እንደሆነ ነገር ሆነን ልናመልክ ስንል እግዚአብሔር ነገር ማርሹን ሲቀይረው አያስከፋምን? የጭቃ መሰዊያ ስራልኝ፣ የሚቃጠለውና የደህንነት መስዋዕትን በጎችን በሬዎችን ሰዋበት። ለምን? ጉዳዩ የአመላለክ style ኡ፣ የመቅደሱ ውበት or ልኬታው ምናምን ዲዛይኑ ውበቱ አይደለም። እና ጉዳዩ ስሜን በማሳስብበት ስፍራ፣ ትዝ ይላችኋል ኢየሱስ ሁለት ወይንም ሶስት ሆናችሁ በስሜ በምትሰበሰቡበት በዚያ አላለም? ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ አላቸው። የምን መሰዊያ ስራልኝ? የጭቃ፣ ምንም የማያምር። የግብፅ አማልክትን እዛ የውሸት አማልክት ሰው የቀረጻቸው ከጀርባቸው አጋንንት ያሉ፣ ከጣዖቱ ጀርባ ጋኔን ቁጭ ብሎ ስግደት የሚቀበልበት ያ ብሮንዝ፣ ያ ነሐስ፣ ያ ብረታ ብረት፣ ያ የድንጋይ ቅርጽ ለሱ እንኳን የተሰራውን መሰዊያ ውበት፣ የመቅደስ ውበት አስብ። እግዚአብሔርን የሚያክል ብቻውን አምላክ ለሆነ ሕያው አምላክ የሚሰራ ባህር ለከፈለ አምላክ ጭቃ መጠፍጠፍ ትንሽ ደስ አይልም? ቅር አይልምን? ጭቃ አብኩተ እንደ ሕፃን ልጅ ሙሴን የሚያክል ጭቃ አስቦክቶ እንደዚህ እንደዚህ ነገር አድርጎ መሰዊያ ሲሰራ ይሄን ሕያው አምላክና መሰዊያውን አስተያይ፣ አማልክት ያይደሉትና መሰዊያቸውን አስተያይ። ከነሱ መኮረጅ አደገኛ። እግዚአብሔርን አታቀውም። በጣም ነው የምትሸወደው። አታቀውም። የጭንቅላታችን ዲዛይን ይሸውደናል። አምልኮ ነው። በጭቃ ጠፍጥፍና ስራ አለ። አስቡ። በዛ በረሃ መሃል ጭቃ ተቦክቶ ምናምን ተጠፍጥፎ ሲሰራ የአማልክቶቻቸውን መሰዊያና መቅደስ ያየ ህዝብ ይህን መሰዊያ ሲያይ ምን ይሰማዋል? ወይኔ ለአምላኬ እንዲህ አልነበረም ነው የሚለው። ቀጥሎስ የእስራኤል ህዝብ መቼ ሰው ደግሞ እኛንም ጨምሮ ሰበብ ፈላጊ ነን አይደል? ምክንያት ነው የምንፈልገው፣ ሰበብ ነው የምንፈልገው። ከዛ እንደዚህ ቢሉስ፣ እሺ እግዚአብሔር አሁን እዚህ አካባቢ ልክ ነህ፣ አፈርም አለ፣ ጭቃም ማቡካት እንችላለን፣ ምንጭም አለ፣ ችግር የለም። ግን ስንጓዝ ስንጓዝ ድንጋይ ብቻ የሆነበት ቦታ ስንደርስ ውሃ ብናጣስ ላናመልክህ ነው እንዴ? ስለዚህ ድንጋይ ያለበት አካባቢ ስንደርስ ይኸው ባለሙያ አለ፣ እሱ ግንበኛ ነው፣ እሱ ጠራቢ ነው፣ እሱ ጌጠኛ ነው፣ በደንብ አድርገን ብንሰራለስ ሰው ነዋ። እግዚአብሔር እንዳሉ ታውቃለህ። እንደዚህ እንደሚያነሱ ሲያውቅ እግዚአብሔር ደስ የሚለኝ ቀድመን የምንጠይቀውን ስለሚያውቅ ዝግት ምን አድርጎ ቀረቀረው? የድንጋይ መሰዊያ ብታደርግልኝ በቃ ሊጠይቁ ሲሉ ካፋቸው እንደመመለስ ማለት ነው። የድንጋይ መሰዊያ ብታደርግልኝ ብረት በነካው ድንጋይ አትስራው ማለት ምንድን ነው? መከርከሚያ፣ መዶሻ ምናምን ባጭሩ ምንድን ነው? በእጅህ ምንም ነገር እንዳትነካካው ድንጋዩ። ቅርጽ ማውጣት በቱንቢ ጥላለው ምናምን የለም። በምን አቤት የድንጋይ መሰዊያ ብታደርግልኝ ብረት በነካው ድንጋይ አትስራው። ብሰራውስ በመዶሻ ባስውበውስ የአምላኬን መሰዊያ የእውነተኛውን አምላክ ባስውበውስ ባስጌጠውስ creativity ብጨምርበት በመሳሪያ ብትነካው ማለት በመዶሻ በመሮ ምናምን ማለት ብትነካው ታረክሰዋለህ። እግዚአብሔር ሆይ አንተ የምትፈልገውን ማቅረብ እንድንችል ጸጋህ ይርዳል። ቴክኒክ፣ ታክቲክ፣ ሰውኛ፣ የመንደር እሳት፣ ኩረጃ ምናምን እግዚአብሔር ሆይ ልባችንን ጠብቅ። ጥርሳችንን ነክሰን ቀን እንዲገፋ እንጸልያለን። ብረት በነካው ድንጋይ አትስራው። ሰው አያርፍማ። እግዚአብሔር ሆይ ጭቃው አለቀ፣ እዚህ ጋር ምንም ጭቃ የለም። መሰዊያ መሰዋት ድንጋይ ደግሞ በሽ ነው። እንትና ደግሞ ባለሙያ ነው። እንትናማ ሲያስውበው እዛ ራሱ ግብጽ እያለ ለአይሲስ ቤተ መቅደስ እሱ ነበረ ቱንቢውን የሚጥለው። እዛ ራሱ ላለው ለአማልክቶች እኮ መቅደሱ አካባቢ ምናምን ደረጃ ሲሰራ የነበረው እሱ ነውና እንዲህ አድርገን ብንሰራው እሱ እግዚአብሔር እንዲህ ብናደርግልህ። እግዚአብሔር ፈጣሪ ነው፣ አትፈጥረውም። አመላለኩን እንዴት እንደሆነ ይነግርሃል፣ አንተ አትነግረውም። የሚጠመውን እሱ ያውቃል። እሱ የሚያምረውን እሱ ያውቃል። በጣም ነው የምንታለለው። እኛን ስሜታችንን የነፍሳችንን ክፍል የነካ ሁሉ እግዚአብሔርን ፓ ነካሁት የምንል ይመስለናል። እንደሱ አይደለም ነገር። የነፍሳችን መፍሰስ ያስፈልጋል። መጽሐፉ ብረት በነካው ድንጋይ አትስራው፣ በመሳሪያ ብትነካው ታረክሰዋለህ። ኀፍረተ ሥጋህ በእርሱ እንዳይገለጥ ወደ መሠዊያ በደረጃ አትውጣ። ትልቅ ትምህርት ነው፣ አሽሙር ነው ነገርየው። ምንድን ነው የሚለው? ትዝ ይላችኋል። ሰውየው አዳም ኃጢአት ሲሰራ ምን ሆነ? ራቁቱን ሆነ። አይደለም አይደል? ራቁትነት የምን ውጤት ነው? የኃጢአት ውጤት ነው። እግዚአብሔር ምን አለ? ወደ መሰዊያው ደግሞ ስትወጣ ኀፍረት እንዳይታይ። ምክንያቱም ደረጃ ሰው ሲወጣ ከስር ያለ ሰው ከስር ያየዋል። እውነት ውሸት? የዛን ጊዜ አስብ፣ አንድ እስራኤላዊ የሚያደርገው ቀሚስ ነው፣ ሱሪ አይደለም። ቀሚስ ነው። የወንድ ቀሚስ ደግሞ እስከዚህ ድረስ ነው፣ አጠር ያለ ነው። የሴቶቹ ይረዝማል። በደረጃ አትውጣ። አይ እግዚአብሔር ሲል ኀፍረት ይታያል ከስር። ነገር የሆነውን ታውቃለህ። አዳማዊ ጠባይህን ያንን ውድቀት ይዛ አትውጣ። ከዛ ትንሽ ቆየና በዚህ መጽሐፍ ውስጥ ምን ይላቸዋል? ወደ መሰዊያ በምትወጣ ጊዜ የበፍታ ሱሪ ታጠቅ። Wow! የምን ሱሪ? የበፍታ። አሁን ደረጃውን መውጣት ትችላለህ፣ ግን የምትወጣው የምን ሱሪ ታጥቀ ነው? የበፍታውን ሱሪ። በፍታው ከአራት አይነት ክር የተሰራ ነው። በፍታውን በፊት አብራርተናል አይደለም? ሙሉ ማንን ለብሰህ ውጣ ነው? ክርስቶስን ለብሰህ ውጣ። ያን ጊዜ መስዋዕትን እቀበላለሁ። ክርስቶስን ልበሱት እንደተባለ ወደ እግዚአብሔር የምንቀርብበት ድፍረት የአዳምን ጣጣ እግዚአብሔር ፊት እንዳይታይ የሚያደርገው ነገር በሙሉ ማንን መልበሳችን ነው? ክርስቶስን። ያ በሐምራዊ የተጠለፈው ወርቅ ውስጡ የተገመደው አምላክና ሰውነት የሆነው በሐምራዊ ጨርቅ ባለጠግነት ሰማያዊ color ከሰማይ የመጣ ቀይ አብሮት የተፈተለ በደሙ የዋጀን ያንን አምላክ በስጋ ያንን ቃል ስጋ ሆነ ያንን ክርስቶስ ኢየሱስን እሱን ለብሰን ወደ ደረጃው እንወጣለን። የአዳም ገመና የተሸፈነው በማን ነው? በበፍታው ሱሪ በክርስቶስ ነው። እና እንደዛው ነን። እግዚአብሔር ምን አታርግ አለ? እቺ የማስጌጥ የማስዋብ ስራ አትስራ። አንድ ጊዜ የዩኒቨርሲቲ ተማሪዎች አንድ church ያገለግላሉ እና fellowship እዚህ መጥተው እዛ ቤት እያለው የሚማሩ ናቸው። ኃይለኛ fellowship ነበር፣ ኃይለኛ choir ነበር ያ ዩኒቨርሲቲ። ከዛ በኋላ ልጆቹ ወጥተው በቃ ተቀየሩ። በክርስቶስ አብ ጋር መድረስ መስዋዕቱን ነው፣ ደሙን ነው፣ የአብን ፍቅር ነው ሁሌ። ከዛ በኋላ ልጅቷ እያስመለከች እያለ ፓስተሩ መጣ፣ በጆሮዋ የውጊያ መዝሙር የለሽም አለ። Look፣ ማን የሚፈልገውን እሱ የሚፈልገው ልጆቹ እግዚአብሔር አብን እያመለኩ ነው። ማዳኑን፣ ፍቅሩን ወዘተ እያወሩ ነው። ፓስተሩ ይሄ አልተመቸው። መዝሙር ወደ ጎን ነው ወደ ላይ ነው? ወደ ላይ ነው። ጣመ አልጣመ፣ አፋሸገ አላፋሸገ፣ በልጅቷ ጆሮ መጥቶ ጠጋ ብሎ የውጊያ መዝሙር የለሽም። ቀጥሎ እኮ ሊያስጮህ ነው ህዝቡ። መጣ ሄደ ዋጋው እያለ ፈሪ ህዝብ ሁሉ ሊንጫጫ ነው። ቀጥሎ ልጅቷ እዛው በቆመበት የለኝም አለች። ተናዳ ማለት ነው። የለኝም። ተሰብስበው መጡ እኔ ጋር። አሁንስ በዛ ብለው ማለት ነው። አትቀይሩ፣ ቶናችሁን አትቀይሩ። በወጣ ቁጥር ጠላቴ ሰይጣን ምናምን። እግዚአብሔር አሁን ማን ፊት ነው እየዘመርክ ያለው? ሰይጣን ፊት ነው? እኔ ፊት ነው ያለው? አንተ ፊት ነን እግዚአብሔር ሆይ። እኔ ፊት ቆማችሁ ምንድን ነው ታዲያ እሱን ስምጠሩ? እስቲ አንዴ እኔን ጥሩ እንደማለት ነው የሚሆነው። ግን ምንድነው ያን እንደዛ አይነት መዝሙሮች ሲዘመር ማን ይነቃቃል ነው? ህዝብ ይነቃቃል። ሙሉ አመት እንደዚህ ማሳለፍ፣ ሙሉን አመት ክርስትናህን በዚህ መንገድ ማሳለፍ ራሱ የቅጣት ምልክት ነው። የተጠራ ነው ሕያውን አምላክ እንድናመልክና እንድናገለግል። ለዚህ ምን አትበሉት ነው፣ አትነካኩት ነው። ማን የሚፈልገውን ነው የምናደርገው? ዮሐንስ 4 ላይ ይህን የሚያብራራልን ነገር እናገኛለን። እግዚአብሔር መንፈስ ነው፣ የሚያመልኩትም ወይም በእውነት የሚያመልኩት በእውነትና በመንፈስ ሊያመልኩት ያስፈልጋቸዋል። አብ እንደነዚህ ያሉትን ይሻልና። በምትጠብቀው መንገድ እግዚአብሔር ሆይ ምንድን ነው የምትፈልገው? አንተን ደስ የሚያሰኝን እኔ ሊደብረኝ ይችላል፣ ላይጥመኝ ይችላል። አንተ ግን ምንድን ነው የምትፈልገው? እዚች ጋር እንዳንታለል ያስፈልጋል። እንቅፋት የሚሆኑ ነገሮች ሶስተኛው ዓለማዊነት ወይም worldliness የሚባለው። ዓለማዊነት ምን ማለት ነው? ዓለማዊነት ምን መሰላችሁ? ለኢየሱስ ያለንን ፍቅር ማቀዝቀዝ የሚችል ማናቸውም ነገር ወይም ለኢየሱስ ያለንን ፍቅር መቀነስ ማቀዝቀዝ የሚችል ማናቸውም ነገር ልባችንን ስንሰጠው ያ ነገር ዓለማዊነት ይባላል። ዓለማዊነት ሌላ ነገር አይደለም። ዓለማዊነት ለእግዚአብሔር ልጅ ያለንን ፍቅር መቀነስ ማለት ወይም ለእግዚአብሔር ልጅ ያለንን ፍቅር የሚሻማ ነገር ማለት ነው። የእሱን ፍቅር የምንቀይርበት አንዳች ነገር ስንመርጥ ያ ነገር ዓለማዊነት ይባላል። ዓለማዊነት ማለት የግድ ዳንስ ቤት ሄዶ ማደር ወይም ጫት ሲቅሙ መዋል አይደለም። ያ ዓለማዊነት ሳይሆን መሀይምነት ነው። ራስን የሚያጠፋ የሚጎዳ ነገር መሀይምነት ነው። ማለት አንድ ሰው ስለ ቃመ ስላጨሰ እንዴት አራዳ ይባላል? Suicide እያደረገ ያለን ሰው አራዳ ትለዋለህ? ይሄ አራዳው ነው ራሱን ቡን ሊያደርግ ነው ይባላል አይባልም አይደል? እና ታዲያ ያ እኮ ቀስ በቀስ suicide ነው። ቀስ በቀስ ነው ራስ የምታጠፋው። እና ስትቅም ምን እያየህን ነው የሚያበቃል። እያየን ጥርስ ይመነችካል፣ እያየን ፊት ይመነችካል፣ እያየን ምናምን ምናምን ወደ መቃብር መሄጃ ነው። ይሄ እኮ አራድነትም አይደለም የኋላ ቀርነት ምልክት ነው። ብዙ ነገሮች አራድነት የምንላቸው በጣም ጥንታዊ ታሪኮች ናቸው። Drug ምናምን መጠቀም እኮ ጥንት ጥንት ነው፣ ዘፍጥረት ላይ የነበረ ታሪክ ነው። ምን ሰው dread ተሰርቶ ሹሩባ አድርጎ ምናምን ሲሄድ እኮ አሁን የመጣ ዘመናዊነት አይደለም። ድሮም አንበሳ የገደለ ሁሉ ፀጉሩን ያሳድጋል። ድሮም እኮ ሹሩባ ይሰራል ወንድ። እውነት ውሸት? ድሮ እኮ ጥንት ዘሌዋውያን መጽሐፍ ላይ እኮ ሰው ይነቀሳል። አሁን ሲነቀስ ልጁ ፍንዳታ ነው እንላለን ነው ማራዳ እንጂ ዘሌዋውያን ላይ ነው ልጁ ያለው። እና ይህንን እንዴት እርድና ትለዋለህ? ዘሌዋውያን ላይ ያለን ሰውዬ እኛ ማቴዎስ፣ ማርቆስ፣ ሮሜን አልፈናል። እሱ ዘሌዋውያን ለና እርድና እንላለን እኛ። ድሮም ነው በቃ ሰው ጸጉሩ ወንዱ ጸጉሩን የሚሰራው ድሮ ነው። የድሮ አንበሳ ገሎ ነው። አሁኑ ሞራሉን የራሱን ገሎ ይሰራል። ምንም ብዙ ልዩነት እኮ የለውም። ብዙ እንትን የለውም። አራዳ እኛ ነን። አራዳ ወደ church ሰብሰብ ያለ ነገር ገብቶት እናትዬ እርድና ማለት church ነው፣ Bible ነው። ይህን የመሰለ ታላቅ መዳን ሳላውቅ ለምወልደውም ልጄ ሳላሳውቅ መሞት ይሄ መጨረሻ ከርፋፋነት ነው። የመጨረሻ መሀይምነት፣ የመጨረሻ እድለቢስነት ነው፣ ፋራነት ነው። አራዳ እኛ ነን። እዚህ ምድር ላይ ለምን እንደመጣን አሁን አውቀናል። ወዴት እንደምንሄድም አረጋግጠናል። ከዚህ በላይ እርድና አለን? የኢትዮጵያ ሕዝብ እያፏጨልህ አራዳው አራዳው እያለ ገደል እየገባ ጇ ቀኝ ወደፊት ለፊት ይሄ እርድና ነው እንዴ? ፉጨታቸው አደገኛ ነው። የፋራ ፉጨት አደገኛ ነው። እውነት መስሎ አራዳ የሆንክ መስሎ ገደል እያየ ትሄዳለህ። የሚያፏጭልህ ሁሉ ራሱ ፋራ ነው። አራዶች ሰብሰብ ብለን ያለነው እዚህ ነው። እና ወገኖቼ ዓለማዊነት ማለት ባጭሩ መሰላችሁ ይሄ አሁን ያልኳችሁ አይደለም፣ ጫት ተራው ምናምን ምናምን አይደለም። ማናቸውም ለክርስቲያን ነው እያወራ ያለው። ክርስቲያን ዓለማዊ አይደለም። ክርስቲያንን ዓለማዊነት የሚያጠቃው እንዴት ነው? ክርስቲያን መቼስ ጫት ቤት አይሄድም። ክርስቲያን ነው፣ ዳግም ተወልዷል፣ የእግዚአብሔር ዘር በውስጡ አለ። ምንድን ነው ዓለማዊነት ሲባል የክርስቶስን ፍቅር የሚሻሙብን ማናቸውም ቀዳሚ ምርጫ የምናደርጋቸው ነገሮች ፍቅሩን የሚሻሙብን ማናቸውም ቀዳማዊ የምናደርጋቸው ነገሮች ዓለማዊነትን ይጠቁማሉ። ስለዚህ ማናቸውም ነገር፣ ይህ ሰው ገዳዩ ሱስ ምናምን አለ፣ ማናቸውም ነገር ለኢየሱስ ያለንን ፍቅር እያቀዘቀዘብን የሚመጣ ምርጫ ካለን ያ ዓለማዊ ምርጫ ነው፣ ዓለማዊነት። ለምሳሌ ምሳሌው እንኳን አጥጋቢ ባይሆንም አንዳንድ ሰዎች ታውቃላችሁ አይደል? እንጀራ በመፈለግ ወይም በእንጀራ ምክንያት ማለት ነው። በእንጀራ ምክንያት ከመንፈሳዊ ነገር፣ ከመጽሐፍ ቅዱስ፣ ከእግዚአብሔር ቤት፣ ከእግዚአብሔር ጉባኤ፣ ከእግዚአብሔር ማህበር ለ2 ዓመታት ምናምን እንጀራ ፍለጋ በሚል የሆነ ቦታ ሄደው ለ2 ዓመታት መንፈሳዊ ነገር፣ የእግዚአብሔር ቃል ጥናት ምናምን። ነገሩ እኮ ሰው ሩቆ ሄደበት ነገር ኑሮዬን ላሸንፍ ብሎ ነው። ይህን እንዴት ዓለማዊነት ትለዋል? ኑሮዬን ላሸንፍ ብሎ ሄደ። ግን ያ ርቀት ከመንፈሳዊ ነገር፣ ከክርስቶስ፣ ለእግዚአብሔር ልጅ ያለንን ፍቅር እያቀዘቀዘው እያቀዘቀዘው እዛ አካባቢ ባለው ነገር እየተሞላን እየተሞላን ስንመጣ የሆነ ነገር ይከባል። ገባ ወይ? ፖለቲካ ሊሆን ይችላል። በዛ ትመሰጥ ትመሰጥና ድሮ የነበረህን ያንን ፍቅር፣ ያንን መዝሙር፣ ያንን መንፈስ፣ ያንን ነገር፣ ያንን ውበት፣ ያንን ጣዕም እየራከው ስትመጣ አንተ ፖለቲካ ውስጥ ነኝ ያለው ስትል መጽሐፍ ቅዱሱ ግን ዓለማዊነት ይለዋል። ለክርስቶስ ያለን ፍቅር ቀንሶብህ እያደበዘዘብህ በሆነ ነገር ውስጥ እየተመሰጥክ እየተመሰጥክ እንደ ጓዝን ጠቅልለህ ወደ መግባት ስትመጣ ዓለማዊ ይሁን። ግን አንተ ግን ምንድን እኔ እኮ የፖለቲካ ስራ ውስጥ ነኝ። ፖለቲካ ውስጥ ሆነው ኢየሱስን በጣም የሚያፈቅሩ አሉ። እኔ ራሴ ማቃቸው ትልልቅ ባለስልጣን ሆነው እኔ የሄድኩበት አንድ ጉባኤ ላይ ላስተምር፣ አንድ ሰዓት ላስተምር ነው የሄድኩት። ግን እዛ ጉባኤ ላይ የመጡት ሰውዬ እንዲህ የምንደፍራቸው ሰው አይደሉም። እና ያለምንም አጃቢ፣ እንግዲህ አጃቢው ተደብቆ እንደሆነ አላውቅም፣ ያለምንም ምናምን መጥተው ከማስተማሪ በፊት እሳቸው ወጥተው ንግግር አደረጉ። ትልቅ ሚኒስቴር ናቸው። እና በኋላ የጋበዙኝን ሰዎች እሳቸው እናትዬ ከ church አይጠፉም፣ ጌታን በጣም ነው የሚወዱት፣ የጸሎት እንትን ላይ እሳቸው ምናምን እያሉ ነገሩኝ። ትልቅ ሚኒስቴር ናቸው፣ በጠራቸው የምታውቋቸው። እና እንደዚህም ይቻላል ለማለት ነው። ገብቷችኋል? ዓለማዊነት ጫት ተራ ምናምን ነው ብላችሁ እንዳታስቡ። ዓለማዊ ነገር ከአምልኮ ወይም እግዚአብሔርን ከማምለክ hindrance የሚሆንብን፣ ከልካይ የሚሆንብን፣ ቀናሽ የሚሆንብን፣ እንቅፋት ከሚሆኑብን ነገሮች ውስጥ አንዱ በጣም እየተመሰጥንበት ያለ ማናቸውም ነገር፣ ያ ነገር ደግሞ ለኢየሱስ ያለንን ጊዜና ቦታ ስፍራ እየቀነሰብን ሲመጣ ወደዚህኛው ዓለም ነገር እያተኮርን መጣን ይባላል። እሱም ዓለማዊነት ልንለው ቻለን። ታውቃላችሁ፣ ይሄ ዘመን የመጨረሻው ዘመን ወይም የመጨረሻውን ጊዜ ማህበራዊ ሳይንሱ የሚለን የካፒታሊዝም ዘመን፣ የመጨረሻ ጊዜ ሰው የጋርዮሽ ዘመን ነው ምናምን ኖሯል ይሉናል። የባሪያ አሳዳሪው ዘመን ነበር፣ የጋርዮሽ ዘመን ነበረ። ሶሻሊዝም መጨረሻ ላይ ሆናለሁ ብሎ ወደዛ ተመልሷል። የመጨረሻው ዘመን ካፒታሊዝም ነው። ካፒታል ታውቃላችሁ፣ ይሄ ነው። ስለዚህ ይሄን ነገር ለማግኘት በጣም ክርስቶስን እስክንረሳው፣ ለሱ ጊዜ እስክናጣ፣ ሰዓት እስክናጣ፣ እርሱን ለማምለክ ጊዜ እስክናጣ ድረስ የምንመሰጥበት፣ ይህንን የምናሳድድበት የሆነ ነገር ሲኖርና እሱን እርስት እየቀነስን ትዝታው እየጠፋን ሲመጣ ዓለማዊነት ይባላል። ያ ነገር ምናልባት ለትውልድ ሊጠቅም ይችላል። የምትሰሩት ነገር ወይም የምታገኙት ገንዘብ ለቤተሰብ ሊተርፍ ይችላል። ግን መጽሐፉ የሚለው የኢየሱስን ፍቅር በጣም እየተሻማብህ ያለ ነገር ሲሆን ዓለማዊነት ይለዋል። ምናልባት በማትረፍና በመክሰር ሂደት ውስጥ ድሮ ባላደራነት የሚለውን ትምህርት ስንማማር የነበራችሁ ሰዎች ታስታውሳላችሁ። አንድ ሰው እንኳን ጌታን ትቶ አይደለም፣ አንድ ሰው ለምሳሌ ለረጅም ዓመታት ለ5 ዓመታት ሚስቱን ልጆቹን ምናምን ትቶ ሄደና የሆነ ሀገር ላይ 1 ሚሊዮን ነው 3 ሚሊዮን ነው 10 ሚሊዮን ብር ተሸክሞ መጣ። 5 ዓመት ሙሉ ሚስቱን ሳያያት ልጆቹን ሳያያቸው ከዛ በኋላ 10 ሚሊዮን ብር ከ5 ዓመት በኋላ ይዞ ሲመጣ በባላደራነት ትምህርት ውስጥ ሰውየው profitable አይደለም፣ አትራፊ አይደለም። 5 ዓመት lose ያደረገው ነገር አለ። በምንም አይመጣ በብር የማይመልሳቸው ነገሮች አሉ። ልጆቹ ለምሳሌ እያደጉ እያደጉ መልካቸው እየተቀየረ ሲመጣ አያውቅም ነበር።
በዛ እድሜ ላይ ከነሱ ሊካፈል የሚገባውን ፍቅር ወይም እነሱ ከሱ እንደዚህ ላያገኙ ይችላሉ። ስለዚህ ገንዘቡ profit አይባልም የሚል ድሮ ተማምረን ነበር። ልክ እንደዚሁ ነው ክርስቶስ ለሱ ያለን ነገር እየቀዘቀዘ፣ በነገራችን ላይ ሳያመልክ ራሱ ሳያመልክ ጌታን ሳያመልክ አንድ ዓመት መቆየት ሲችል ሰው አስፈሪ ሰው ይሁን እንዴት እንደቻለው አናቅም፣ ግን አያስፈራም። እኔ አሁን አንድ ዓመት እግዚአብሔር ሆይ በኢየሱስ ስም ይህ ከኔ ራቅ፣ አንድ ዓመት ሙሉ ያላምልኮ ሰው ሲቀመጥ እንጃ ማለት ክርስቲያን ሌላው ይችላል። ሌላው የሚያመልከው አካል አለ። የሚያመልከው አንቺ ልጅ አንቺ ልጅ ውበትሽ፣ ገላሽ፣ ሰውነትሽ እያለ ያመልካል። ስለዚህ አምልኮ ይቀጥላል እዛ ሰፈር። እኛ ውበትሽ አንቺ ልጅ ምናምን አንልም፣ ማንናድንቅ። እሱ ሴት ያመልካል። እኛ በነፍሳችን ውስጥ ዳግም የተወለድን ሰዎች ስለሆንን አምልኮተ እግዚአብሔር አለ። እንፈነዳለን። ከባድ ነው። ለዚህ ያ ነገር ምንም ሳናመልክ ስሙን ሳንጠራ ምንም ስሜት ሳይሰጠን ወራት ምናምን ስንቆይ ቶሎ ብለህ ወደ ቦታ የመመለስ እርምጃ መውሰድ አለብን። አለበለዚያ በጣም ከባድ። የሚያሳዝነው ነገር እንደዛ አይነት ርቀት በተፈጠረ ቁጥር ዓለማዊነቱም እንደሚያመጣ ታውቃላችሁ። ዋስትና ማጣት፣ secured አይሆንም። የምትሄድበት፣ የምትወጣበት፣ የምትገባበት ነገር ሁሉ ዋስትና ማጣት፣ የማታውቀው ፍርሃት፣ እርግጠኛ አለመሆን እና ደግሞ ለመመለስ ደግሞ መንገዱ ይርቀሃል ብዙ ስለሄድክ ማለት ነው። እና በጣም ከባድ ቦታ ነው እሱ ቦታ። ልክ ወደ በረት ወስደው ሊዘጉበት የሚፈልገውን አሳማ፣ አሳማን ካሯሯጥኩ አያዝም ታውቃለህ። በዚህ ስትመታው በዛ ነው የሚሮጠው፣ በዛ ስትመታው በዛ ብትንትናቸው ነው የሚወጣው። ቀላሉ መንገድ ባቄላ ማንጠባጠብ። አደገኛው አራጅ ባቄላ እያንጠባጠበ ከፊታቸው ይሄዳል። እያሉ እየተሻሙ በሰልፍ ነው የሚመጡልህ። እያንጠባጠበ cage ውስጥ ይገባል፣ አጥር ውስጥ ይገባል። ሁሉም ከገቡ በኋላ በሩ ይዘጋል። ከዛ አንድ ባንድ እያስክ ታርደዋል። ረጅም ርቀት ባቄላ እየሰጠ የሚሄደው ነገር የሆነ ቦታ በጣም ርቀት ከሄድክ በኋላ ወደ መንፈሳዊ ነገር ለመመለስ በጣም በሚከብድ ሰዓት በድምፅ ነው የሚመጣል። እንዴት ነው? ሰላም ነው ወይ? እንዴት ነው? ራቅ አልክ አይደል? ወደዚህ መድረሻ የለውም እየመጣህበት ያለው ያው የት እንደሚካሄድ እኔም አላቅም አንተም አታቅም። ወደ ኋላ እንዳትሄድ ደግሞ በጣም ርቀሃል። አሁን አሪፍ ቦታ ላይ ተገናኝተናል። እንዴት ነው ነገሩ? በድምፅ ነው የምሰማው። በደንብ አድርጎ ሲሞርድ ሁሉ ትሰማለህ። ሸክ ሸክ ሲያደርገው ማለት ነው። ከባድ ከባድ ነው። ጌታ ይገስጸው። ዓለማዊነት ማለት ማናቸውም ለጌታ ለእግዚአብሔር ልጅ ለኢየሱስ ያለንን መሰጠት፣ ፍቅር ወዘተ የሚቀንስ ነገር ነው። ሌላው ነገር ደግሞ እግዚአብሔርን ደስ ከሚያሰኙ ነገሮች ይልቅ እኛን ደስ ለሚያሰኙት ነገሮች የምንሰጠው ትኩረት ዓለማዊነት ይባላል። እነዛ ነገሮች እግዚአብሔርን ምን ያህል ደስ ያሰኙታል ሳይሆን እኔን ደስ ምን ያህል ያሰኙኛል ብለን የምንቆጥራቸው ነገሮችና ለነዛ ነገሮች እግዚአብሔር ደስ አለው አላለውም እኔ ደስ ካለኝ ብለን የምንመሰጥባቸው ነገሮች፣ በጀታችንን የምንመድብላቸው፣ ጊዜያችንን፣ እድሜያችንን፣ አንዳንዴ ጤናችንን ሁሉ የምንሰጣቸው ነገሮች ዓለማዊነት ይባላል። ነገሮቹ directly እግዚአብሔርን ደስ የማያሰኙት ይሆኑና እኛን ግን ደስ የሚያሰኙ ሲሆን ቅድሚያ እንሰጣቸዋለን። እና ዓለማዊነት እንደዚህ ነው። ይሄ ነገር by the way የራሳችንን ሕይወት የቤተሰብን ሕይወት affect የሚያደርግ ይመስለኛል። ለምሳሌ እግር ኳስ፣ እግር ኳስ ኃጢአት ነውን? ኧረ አይደለም። ጽድቅ ነውን? አይደለም። ጽድቅም ኃጢአትም አይደለም፣ መዝናኛ ነው። ግን በጣም እየገባበት እየተቆጣጠረ እንዳይሄድ መጠንቀቅ አለብን። አንድ ጊዜ ምን ጊዜ ነው የአፍሪካ ዋንጫውን የዓለም ዋንጫ ማታ ጉባኤው ቀንሶ ነበር። እሱ ማለት ነው 11 ሰዓት ነው ምናምን ላይ ነበረ ዋንጫው። በቃ በ church ሰዓት ላይ ነበረ። ከዛ ቀኑ ሙሉ እንዲህ እያልኩ ዛሬ እታዘባለሁ ኢትዮጵያን ሕዝብ አልኩ። ዛሬ ዋንጫ ነው እታዘባለሁ አልኩ እና ሳስቶ ነበር ጉባኤው፣ ሳስቶ ነበር ጉባኤው። ገብተዋል አይደለ? እንደኔ አራዳ ሁኑ ማለት እኔ ሙሉ 90 ደቂቃ ቁጭ ብዬ ፈረንጅ ሲሮጥ ብዙ አላይም። አራዳ ሰው ምን ያደርጋል? ዜና ላይ ጎልጎሏን ያያል። ዋናው እዛ ቁጭ ያልከው ጎል ለማየት ነው አይደለ? አንተ ቁጭ ብለህ ከሰው ጋር ዝም በል እባክህ ምናምን እያልክ ያየኸውን እኛ ቁጭ ብለን ጎልጎሏን ጎልጎሏን እንዴት ለማውራትም እንችላለን። በክንፍ አካባቢ ነው የገባው። በፊት ላይ እኩል ነው የምናወራው። ልዩነቱ በየቀኑ time ኣችንን አልገደልነው። በየቀኑ ምንም አይደለም። በነገራችን ላይ ኃጢአት አይደለም። እሺ፣ ኃጢአት አይደለም፣ እርኩሰትም አይደለም፣ መዝናኛ ነው። እግዚአብሔር የሰው ልጆች እንደዚህ እንዲሆኑ አድርጎ ሰርቷቸዋል። ደስ እንዲሰኙ ሰርቷቸዋል። ግን ማናቸውም የሚገዛህ ነገር ባሪያ ያደርግሃል። እንዳይገዛ ነው። ጳውሎስ ምን አለ? ሁሉ ተፈቅዶልኛል፣ አንዳች ግን በእኔ ላይ አይሰለጥንብኝም። ሰለጠነብህ ማለት ምን ታውቃለህ? እዚህ ጋር አንድ ጌታ አለህ ኢየሱስ፣ እዚህ ጋር ደግሞ አንድ ጌታ አለ ኳስ። ሁሉ ተፈቅዶልኛል፣ አንዳች ግን በእኔ ላይ አይሰለጥንብኝም የሚለው ቃል አልሰራም ማለት ነው። ሰለጠነብህ ማለት የምታየው ነገር ላይ control የማድረግ ችሎታ አይኖርም። እየጸለይኩም እርምጃም እየወሰድኩ ነው። አንዳንድ ጊዜ ሳላቀው አንተ ይሄ ሞባይሌ ላይ ማሳት ቆያለሁ፣ ማሳት ቆያለሁ። ኧረ በጌታ ስም እንዴ ምናምን ምን ሆኔ ነው እላለሁ። በቃ ነገ ከጠዋቱ ጀምሮ እስከ 6 ሰዓት ሞባይል፣ አንዳንድ ቀን ስልክም እንዳይበዛ ምን flight mode ላድርግ በቃ አረጋለሁ። ደግሞ መልሼ ለመግባት ነገር ሞክራለሁ። ደግሞ ለመውጣት ሞክራለሁ። በተቻለ መጠን ግን ባይገዛን ጥሩ፣ በጣም ለጤናችንም ጥሩ አይደለም። የሆኑ ነገሮች እግዚአብሔርን ወደ ማስከፋት ደረጃ ሲደርሱ ወይም የራስን ሰው ወደ ማስከፋት ሲደርሱና እኛን ግን ወደ ማስደሰት ሲደርሱ ዓለማዊነት ነው። ስለዚህ አንዱ አምልኳችን ላይ ተጽዕኖ የሚያመጣ ነው። እንደዛ አይነት ቦታ ላይ ወይም በእንደዛ አይነት ሁኔታ ውስጥ የቆየ ሰው ቅድም እንዳልኳችሁ ከእግዚአብሔር ይልቅ ማናቸውም የእግዚአብሔርን ልጅ ፍቅር የሚቀንሱብን ፍቅራችንን የሚሻሙ ነገሮች ጋር የዋለ ሰው ለማምለክ አቅም ነው የሚያጣው። ማምለክ ብዙም ስሜቱ እየጠፋበት ነው የሚመጣው። የአምልኮ ጣዕሙና በአምልኮ ውስጥ የሚገኝ የመንፈስ ቅዱስ ደስታን እያጣ ነው የሚመጣው። ስሜቱ እየጠፋበት ነው የሚመጣው። እሱ ደግሞ በጣም መጥፎ ቅጣት ነው። በዚህ ምድር ላይ ስንኖር በየትኛውም ሰው ውስጥ የማይገኝ አንዳች በልባችን ውስጥ የሚፈስ ሰላም፣ ዋስትናና በአጥንቶቻችን ውስጥ የሚገባ ልዩ ደስታ፣ ጴጥሮስ የተናገረው የማይነገር ሐሴትና ደስታ የሚባል እድሜ ቀጣይ ደስታ አለ። የሆነ ምን ውስጥም አታገኘው፣ ኳስ ውስጥ አታገኘውም፣ የሆነ ነገር ውስጥ፣ ሀብት ውስጥ አታገኘውም፣ ወንድ ጋር አታገኘውም፣ ሴት ጋር አታገኘውም፣ የትም ቦታም አታገኘው። ልዩ የሆነ በአጥንት መቅኒ ውስጥ የሚገባ ደስታና ሐሴት አለ፣ joy አለ። እሱን ያለ አምልኮ ማግኘት አይቻልም። አምልኮ ውስጥ የሚገኝ ነው። እሱን ደስታ ማጣት በዚህ ምድር ላይ አንድ ትልቅ ነገር አጥቶ መኖር ነው። አንድ ትልቅ እሱን የትም አታገኘው፣ የትኛው ቦታ አታገኘውም። ውስጥ ነው የሚገባው፣ አጥንት ውስጥ ነው የሚገባው። ልዩ ደስታ ነው፣ ልዩ ዓለም ነው። በጣም safe የሆነ ቦታ ነው። በጣም secured የሆነ ስፍራ ነው። ዋስትና በጣም ነው የሚሰማችሁ እና ሐሴት በሞላበት፣ ክብር በሞላበት፣ በማይነገር ደስታ የሚለው እሱኛውን ደስታ ሰው የሚያገኘው አምልኮ ውስጥ ነው። እና ከኢየሱስ ፍቅር ጋር የሚሻማን ማናቸውም ፍቅር፣ የኢየሱስን ፍቅር የሚያሳንስ የትኛውም ከፍ ያለ የሚመስል ፍቅር ያን ደስታ ያጠፋዋል። የአምልኮ አቅማችንን ይቀንስብናል፣ ያጠፋብናል ማለት ይሄ ነው ሶስተኛው እንቅፋት ማለት ነው። ስለዚህ ልባችንን check ማድረግ፣ በኢየሱስ ፍቅር እንደታመምን ማረጋገጥ፣ በኢየሱስ ፍቅር እንደነደድን። አራተኛው ነጥብ ስለ እግዚአብሔር ያለን የተሳሳተ ግንዛቤ ነው አምልኳችንን የሚያበላሽ። ለእግዚአብሔር ያለን የተሳሳተ ስዕል። ባጭሩም ታውቃላችሁ፣ percent ባንሰራለትም data ባይሰበሰብም ብዙ ሰዎች መጽሐፍ ቅዱስ ውስጥ ያለውን እግዚአብሔርን እንደማያውቁት ታውቃላችሁ። ሳያውቁት ማምለክ ሁሉ እንዳለ ታውቃላችሁ። ሳያውቁት ዮሐንስ 4 ላይ እናንተ ለማታውቁት ትሰግዳላችሁ ወይም የማታውቁትን እግዚአብሔርን ነው የምታመልኩት። እግዚአብሔርን ብላችሁ አይሁድ እንደሚጠሩት ጠርታ ግን አታውቁትም። እኛ ግን ለምናውቀው ወይም ስለምናውቀው ነው የምናመልከው። አሁን በአይሁድና በሳምራውያን መካከል ያለው አንድ አምላክ ነው። አንድ ያለው ያህዌ ነው። አይሁድ አውቀውት ያመልኩታል። ሳምራውያን ሳያውቁት ያመልኩታል። ሳምራውያን ሳያውቁት ያመልኩታል። በቃ ከተማ በቀን የዘለለ ከሚገባ አውሬ የሚጠብቅ አውሬ ከልካይ አምላክ ብለው ያመልኩታል። እነዚህኞቹ ግን እግዚአብሔርን በሙላት ያውቁታል። የሰማያትና የምድር ሁሉ ፈጣሪ፣ የሰው ዘርን ሁሉ ያስገኘ፣ የባህር የውቅያኖስ፣ የተራራው የሜዳ ሁሉ አምላክ፣ ሁሉ በሁሉ የሆነ አምላክ፣ ሁሉን የሚችል እነዚህ ያውቁታል። እነዚህ ያውቁት። ችግር ሲገጥማቸው ምንድን ነው የሚሻለን ሲባል የእስራኤልን አምላክ አምልኩ ተባሉ። በቃ ማን እንደሆነ ባናቀውም ስግደት ላንተ ይሁን፣ ክብር ላንተ ይሁን አሉ። ግን አያውቁት። ወገኖቼ ለካ ምንም የማያውቁትን አምላክ ማምለክ አለ። እና አለማወቅ ብቻ አይደለም፣ ለራሱ ለምናውቀው አምላክ ተገቢውን ነገር ተገቢውን እውቀት አለማወቅ። ለምሳሌ በአዲስ ኪዳን ውስጥ እግዚአብሔር ለኛ በልጁ ተገልጧል አይደል?
እና መዝሙራችን፣ አምልኳችን፣ ጸሎታችን፣ ምናምናችን ሁሉ እርሱ ላይ ባለን እውቀት የተመሰረተ ነው። እሱ ላይ ባለን እውቀት ለእግዚአብሔር ያለን መጽሐፍ ቅዱስ ውስጥ ያለውን አምላክ ማለት ነው። የኢየሱስንም አባት እሱን አለማወቅ ምን ያመጣል? Church ውስጥ ጸሎቱንም ትንቢቱንም ትምህርቱንም መልእክቱንም አምልኮንም በሙሉ ይቀይርና ሌላ እንግዳ የሆነ ነገር ይሆናል። አሁን አንዳንድ ጊዜ ስናስብ ፕሮቴስታንቱ ዓለም ራሱ ውስጡ የተለያዩ አይነት ሃይማኖቶች የተፈጠሩ ይመስላል። የተለያየ አይነት ሃይማኖት የተፈጠረ ይመስላል። እኔ እዚህኛው ሃይማኖት ጋር እኔ እንደዚያ እምነቴ ውስጥ ይሄ ነገር የለም፣ በእኛ ሃይማኖት ይሄ ነገር የለም፣ በእኛ ሃይማኖት ይሄ ነገር እንዴት እንደዚህ ሰው ግን እንዴት ዘና ብሎ እንደዚህ ይሆናል የምትላቸው ነገሮች ይፈጠራሉ። አጭቀውን ማለት ነው። እና አስፈሪ ነው። በጣም መባረኩን ወይም የእግዚአብሔር ሰው መሆኑን ለማሳየት እንዴትም ብሎ እንትን የሚታዩ ሰዎች የኔ ሃይማኖት ሰዎች ናቸው ወይ? በእኛ ሃይማኖት እንደዚህ የለማ። አይተሃል? አንዳንድ ሰዎች ከሆነ መኪና ውስጥ ከመኪናውን ይከፍቱና ሲወርዱ ሁሉ ይቀረጻሉ። ጥቁር መነጽር እንዳደረጉ ይወጣሉ። የሆነ የሚሆኑትን ነው የምላችሁ ይሆናሉ። ከዛ ምናምን ቁልፉን ምናምን አይታችኋል። ይሄ በእኛ ሃይማኖት ውስጥ አለ አለ? በክርስትና ሃይማኖት ውስጥ አለ እንዴ? የለም። እኔ እዚህ ሰውዬ እዚህ church እኮ ሲመጣ ገና ከዛ ደህንነት ትምህርት እኮ ነው የሚገባው። ከዛ የአባቶቼን ሃይማኖትና ትህትናቸውን እኮ ነው የሚማረው። ክርስትና መከራ ከፊት ለፊቱ ቢመጣ ለመሞት የሚዘጋጅበት እንደሆነ ተነግሮት የሚገባው እስከ ሞት ድረስ እንዲታም እንጂ የመንቀባረር ቅራቀንቦ ማሳያ እንደዚህ እያሽከረከሩ ምናምን እየተቀረጹ አይታል። አንዳንዱ ራሱ ready ready እየተባለ የሚጀምር አይታችኋል። የሆነ ነገር ውጥርጥር ያለ ልብስ ይለብሱና ready ready ያው አይታችኋል፣ አይታችኋል። አስብ፣ ወንድ ልጅ ready ready ተብለ ነቢይ or ምን የሆነ ነገር ነው እንግዲህ አስብ። ይሄኛው ውስጥ ይሄኛው ሃይማኖት አለ ብትለኝ አረከስከው ማለት ነው። ክርስትና የለንበትም። ወንድ ልጅ እኮ አስገዳጅ ካልሆነ ራሱ ፎቶ ቤት ገብቶ መነሳት የለበትም። መንግስት የሆነ ተነስተ ፎቶን አምጣ ካላለ በቀር፣ አስገዳጅ ካልሆነ በቀር ready ready ምናምን ተብለ ጡንቻውን ያሳያታል፣ ደረቱን ያሳያታል። Oh, the man of God። ከዛሳ ሌብነት ነው። እስቲ ላፕቶፕ አትልኪልኝም? iPhone ላኪ። አራት ፎቅ አጥባ iPhone ገዝታ እንድትልክለት ማለት እና እናንተ ሰዎች እዚህ ሃይማኖት ውስጥ እንደዚህ አይነት ነገር አለ። ይሄ ሰው እዚህ ቢመጣ ጌታን እንደ አዲስ ተቀብሎ፣ ተንበርክኮ ኢየሱስን ተቀብሎ፣ ደህንነት ቁጭ ብሎ ተምሮ፣ የአባቶቹ ሃይማኖት እንዴት ሆኖ እዚህ እንደመጣ ከእንደገና አይቶ እንጂ ሰሞኑን የፈነዳ የፍንዳታዎች ሃይማኖት እንዳይደለ አውቆ ነው ይቀጥል። ስለ እግዚአብሔር ያለን ስዕል፣ ስለ እግዚአብሔር ያለን እውቀት አምልኳችን፣ ጸሎታችንን ይወስነዋል። ለምሳሌ አንድ ጊዜ ያስታውሳል፣ የሆነ ሕፃን ልጅ እግዚአብሔር ቀባው ምናምን ተብሎ ተነሳ። ሲጀመር እግዚአብሔር ሕፃን ንጹሕ ስለሆነ ይቀባዋል የሚል ትምህርት የለም። እግዚአብሔር ሰውን በክርስቶስ እንጂ በእድሜው አያውቀው። ይህን ማወቅ ጥሩ። ሕፃናት ልባቸው ቅን ነው፣ እግዚአብሔር በእነሱ ምናምን ብሎ ነገር እግዚአብሔር ሰውን በክርስቶስ ነው የሚያውቀው። ሕፃን ምን ሲወለድም የቁጣ ልጅ ነው። ማንም ከዛ ኢየሱስ ነው እንዴ እሱ? ከዛ በኋላ ጴንጤው ሁሉ በጣም የሚገርም ነው የሚገርም ተቀብቶ አንድ ሕፃን ልጅ ተነሳ ምናምን አሉ። VCD ው መጣ። ቤስን ከፍተው ህዝቡን ያንጫጨዋል። ህዝቡ ኡኡ ይላል። ወንበር ስር ሁሉ አስተኛቸው። አይታችሁታል እሱ መልአክ እያየው ነው። መላእክት እየመጡ ነው። ሰይፍ ይዘው መጡ መጡ መጡ። ህዝብ የለኝም ብሏል እግዚአብሔር፣ ይሄን ቤት ሊጨርሱ ነው ሲል አይተሃል። ሰው ወንበር ስር እሱ አላ አይታችኋል። እሱ ገብተው ይሄን ፕላስቲክ ወንበር እንደዚህ ሁሉ አድርጎት እነማን ትልልቅ ሰዎች ሽበት ያላቸው ጸጉራቸው ገባ ገባ ያሉ ማን ያ ጩጬ ነው እንደዛ የሚያደርጋቸው። እነዚህ ሰዎችና የዚህ ልጅ ችግር ምንድን ነው ሲባል እግዚአብሔርን አለማወቅ። ከመሃላቸው አንድ እግዚአብሔርን በክርስቶስ የሚያውቅ ሰው ቢኖር አንተ ልጅ ማሙሽ ማሙሽ፣ ኧረ አቁም፣ እናንተ ምን ሆናችኋል? ኧረ ስነ ስርዓት ያዙ። የምን ሰይፍ የምን መጨርገር ነው? ምን ሆናችሁ? እግዚአብሔርን የሚያውቅ ግን መሃላቸው የለም። ስለዚህ ያ ፕሮግራም የምን ፕሮግራም ነው ሲባል እግዚአብሔርን ያለማወቅ ፕሮግራም፣ እግዚአብሔርን አለማወቅ ፕሮግራም።
እግዚአብሔርን በኪዳኑ እግዚአብሔርን በመጽሐፍ ውስጥ የምናቅ ከሆነ አምልኳችን ይስተካከላል። ከዚህ ጋር በተያያዘ የሚቀጥለው ደግሞ የምናየው ነገር ነበረ አለ። የሚቀጥለው ጊዜ እግዚአብሔርን ካለማወቅ ጋር የሚያያዘው ተጨማሪው ነገር ኪዳንን አለመለየት አምልኮን የሚያበላሽ። ለምሳሌ ምን ብሏል ዳዊት? እግዚአብሔር ሆይ ኃጢአት በሰራ ጊዜ ቅዱስ መንፈስን ከኔ ላይ አትውሰድ። ዳዊት ያንን ብሏል። ይሄ አሁን ያለው ሰውዬ እዚህ ጋር ያለው ሰውዬ ደግሞ ከመዝሙረ ዳዊት 51 ላይ መንፈስን ከኔ አትውሰድ የሚል ቃል ተጠቅሞ መሲሁ መጥቶ ሞቶ ተነስቷል። በስጋ ለባሹ ላይ መንፈሴ ለዘላለም አይኖርም ያለው አምላክ ወይም በሰው ልጆች ላይ በሰው ልጅ ላይ መንፈሴ ለዘላለም አይኖርም ያለው አምላክ በመሲሁ የሰው ልጅነት ሞትና ትንሣኤ ያንን ነገር እንዳስቀረው እንደሻረውና ሄዳለው ለዘላለም ከናንተ ጋር እንዲኖር መንፈስ ቅዱስ አብ ይልክላቸዋል። ለዘላለም ባጭሩ የሰው ስጋ በዋጋ እንደተገዛ በስጋ የዋጋ መገዛት ውስጥ የመጡትን በረከቶች ቋሚ የሆኑ የጸኑ በረከቶች አንዱም መንፈስ ቅዱስ ከአማኝ ጋር ለዘላለም መኖሩ፣ አለመሄዱ፣ አለመወሰዱ፣ ጥሎት አለመሄዱ፣ ይሄኛውን የስጋ ቤዛነት ትምህርትና የኪዳን በረከት አለማወቅ ያመጣው መልእክቱን አዲስ ኪዳናዊ ያልሆነ አድርጎታል። ግን ማን ዘምሮታል? ህዝብ ዘምሮታል። ስለዚህ እግዚአብሔርን አለማወቅ ወይም በኪዳኑ አለማወቅ አምልኳችንን፣ መዝሙራችንን፣ ጸሎታችንን ወዘተ ሊቀይር ይችላል። ይሁን ምንም ብዙ ክፋት የለውም። ግን እንደ ምሳሌ ለመጠቃቀስ ያለ ካልባረከኝ አለቅህም፣ ካልባረከኝ አለቅህም ምንም አይደለም። ሐሳቡ ምናልባት የሰዎቹ በዚህ የምድር ነገር ላይ አንዳንድ ነገር አልተሟላልኝ በደንብ አድርገህ ባርከኝ ከሆነ መልካም ነው። ግን በኪዳኑ ስናየው ነገርየው ከዘፍጥረት የተወሰደ ይሆንና ወደ አዲሱ ኪዳን ስንመጣ መጽሐፍ ሌላ ነገር ያወራል። መሲሁ ሞቶ ተነስቷልና መጽሐፍ እንደሚናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ክርስቶስ አምላክና አባት ይባረክ ይላል። ስለዚህ በአዲስ ኪዳን ውስጥ ምን የሚል ቃል የለም? ጌታ ይባርካችሁ የሚል ቃል የለም። እግዚአብሔር ይባርካችሁ የሚል ቃለ ምዕዳን በአዲስ ኪዳን ውስጥ ፈጽሞ የለም። ለምን? Already በክርስቶስ ባርኮናል። ከኛ መካከል ያልተባረከ እርጉም የለም። ከኛ መካከል ያልተባረከ ብኩን የለም። ሁሉም በክርስቶስ ተባርኳል። መጽሐፉ የሚለው ይባርካችሁ ሳይሆን የባረከን ይባረክ ነው የሚለው። ዝም ብዬ ለመጠቃቀስ ነው። እሺ፣ እግዚአብሔርን ባወቅነው መጠን ነው የምንዘምረው። ነግሬያቸዋለሁ እኮ አንድን መዝሙር ራሱ ስንዘምር ይዝ ውስጥ ያለ ነው ሰው በተለያየ ሰው ውስጥ ትርጉሙ የተለያየ ነው። እግዚአብሔር እንዳወቀበት መጠን ነው የሚተረጉመው። አንድ መዝሙር አንስቼላችኋለሁኝ ባለፈው አይደለም? ስራዬን የሰራህልኝ መንገዴን ያቀናህልኝ አማኑኤል ከፍ በልልኝ አማኑኤል ነገር አይደለም? አሁን ይሄን ስንዘምር 50 ሰው ቢኖር 100 ሰው ቢኖር ምናልባት አላቅም ሁለት አይነት ሶስት አይነት ትርጉም ይዘው ነው 100 ሰዎች የሚዘምሩት። ገብቷል? ሰሞኑን እድል የቀናው ሰው ይኖራል። ስራ ተወዳድሮ ያለፈ ሊሆን ይችላል። Exam ያለፈ ሊሆን ይችላል። ዲግሪ የያዘ ሊሆን ይችላል። ወይ ደግሞ ወደ አሜሪካ ቪዛ ያስመታ ሰው ሊሆን ይችላል። ያሉበትን challenge ኦች እያሰበ ይዘምራል። ስለ እግዚአብሔር ያለው እውቀት እስከዚህ ነው። ዲግሪ የሚያስይዝ ቪዛ የሚያስመታ አምላክ የሚያስጠረምስ ማለት ነው። ኤምባሲ ጠርምሶ የሚያል ይሄ ሲሆን ይሄ ሰውዬ ያችን መዝሙር እንደዛ ብሎ ነው የሚዘምረው። ስራዬን የሰራህልኝ ሲል ኤምባሲ ውስጥ የነበረው መከራ ይታየዋል። Exam ሰሞን የነበረው fight ምንም አይደለም። መዝሙሩ ለዚህም ይውላል። By the way እያልኳችሁ ያለሁት የአስተሳሰባችን ከፍታ ግን በእውቀታችን ላይ ይመሰረታል። መንገዴን ያቀናህልኝ ወዴት? ወደ አሜሪካ። አማኑኤል ከፍ በልልኝ እግዚአብሔር አይደል? ይህንኑ መዝሙር ሌላ ወንድማችን ደግሞ በሌላ ከፍታ ሊዘምረው ይችላል። በቃ እኔ ወደ እግዚአብሔር ሊያቀርበኝ የሚችል ምንም ስራ የለም፣ ስራዬን ግን የእግዚአብሔር ልጅ ሰርቶልኛል፣ በእርሱ ስራ ወደ እግዚአብሔር ብሎ ደግሞ ከአሜሪካ ያለፈ ከፍታ ያስባል። ስራዬን የሰራህልኝ መንገዴን ያቀናህልኝ ወደ ማን? ወደ አብ እግዚአብሔር። የሁለቱ ሰዎች መረዳት አንዱን መዝሙር በእነሱ ልክ በእውቀታቸው ልክ ይዘምሩታል። ግጥሞች በአብዛኛው የሚጻፉ የመዝሙር ግጥሞች እውቀታችን ላይ የተመሰረቱ ናቸው። አንዳንድ ሰዎች አሉ መዝሙራቸው አይወድቅም መቼም። የማይወድቀው ለምንድን ታውቃላችሁ? መጽሐፍ ቅዱስ ላይ ተመስርተው ስለዘመሩት። አንዳንዱ አለ ደግሞ በሰሞኑ ገለባ ትምህርት ላይ መሰረትና ይጽፋል። ከሳምንት በላይ ማይዘመር መዝሙር ደግሞ ይመጣል። Amazing Grace ን የዘመሩት ሰዎች የዛሬ 400 500 ዓመት ነው የዘመረው ሰውየው፣ እስካሁን ድረስ Amazing Grace። ምክንያቱም ሙሉ ኤፌሶንን፣ ሙሉ ሮሜን፣ ሙሉ ገላትያንን በአጭር ግጥም ስለጻፈው እንዴት ይውደቅ መዝሙሩ? እንዴት ይውደቅ መዝሙሩ? እኛ ሀገር ላይ እንደዚህ የቆዩ አሉ፣ ማይረሱ አሉ። ደሙን ለእኔ አፍስሶ አዳነኝ የሚለው መዝሙር አሁን ብዘምር አይሰለችም፣ ሊወድቅ አይችልም። የመዝሙር እግዚአብሔር አብ ልጁን ሰጠን፣ እግዚአብሔር ወልድ ራሱን ሰጠን፣ መንፈስ ቅዱስ ቃሉን ሰጠን። Doctrine ነዋ። መቼም ከዘመርኩላ አይወድቅም፣ አይወድቅም፣ አይወድቅም። ግን ከአንድ ሳምንት በላይ የማይዘመሩ ሰርግ ሲመጣ ብቻ ትዝ የሚሉ መዝሙሮች አሉ የሉ? አሉ። ብዙ ለሆያ ሆዬ የሚሆኑ መዝሙሮች አሉ። እነዛ ምንድን ነው? Doctrine ተኮር አይደሉም። የሆነ ነገር ለማሞቅ ብቻ ተጠቅመንባቸው እንተዋቸዋለን። ትምህርት ለማስተማር ነው፣ ለማማት አይደለም። የሰማነውን በልቦናችን ያሳድርብን። ተባረክ የኢየሱስ አባት፣ ክብር ላንተ ይሁን። ስላዋልከን ተመስገን፣ ስለረዳን ተመስገን። አቤት ምሕረትህ፣ አቤት ትዕግስትህ፣ አቤት መቻልህ፣ አቤት እኛን መሸከምህ። ዛሬም ረድተህናል፣ ዛሬም ምረህናል፣ ዛሬም አግዘህናል፣ ዛሬም አቅም ሰጥተህናል። የኢየሱስ አባት ቸሩ ሆይ ተመስገን፣ መሐሪ ሆይ ተመስገን፣ አጋዥ ሆይ ተመስገን፣ ጉልበታችን ሆይ ተመስገን፣ የታመንክ ሆይ ተመስገን፣ የማትጥለን ሆይ ተመስገን፣ የማትተወን ሆይ ተመስገን፣ ተመስገን፣ ተመስገን። እንደ ካሌብ ስለረዳኸን፣ እንደ ኢያሱ ስለረዳኸን፣ እንድናምን ስለፈቀድክ እናመሰግንሃለን። በአንተ ኃይል ላይ እንድናምን ስለረዳህ፣ በጉልበትህ እንድናምን ስለረዳህ፣ ብርቱ ነህ ብለን በቃል ብቻ ሳይሆን በእምነት እግዚአብሔር ስላመን ስለተቀበልን፣ ማዳን እኛን ችለሃል ብለን እንድናምን ስለፈቀድክ እናመሰግንሃለን። የእምነታችን መሰረት ሆይ፣ የእምነታችን አቅም ሆይ፣ የእምነታችን መጽናት ሆይ፣ የእምነታችን መልህቅ ሆይ ተመስገን። ክብር ላንተ ይሁን። ክርስቲያን ስላደረግከን እናመሰግንሃለን። ከበር ውጭ መከራ የተቀበለውን ዓለም የናቀውን ልጅህን ኢየሱስን በአንተ ዘንድ ያለውን ክብሩን እንድናውቅ ስለፈቀድክልን፣ ሰማይ በሚያየው ዓይን እንድናይ ስለፈቀድክልን፣ በላይ የሚሰገድለትን ስግደት ስለነገርከን ስላሳየህን፣ ለዛ እንደ ምስኪን ለተጠቃ፣ እንደዛ እንደ ነውረኛ ለተቆጠረ ለውድ ልጅህ ለኢየሱስ በሰማይ ያለውን ስግደት ስላሳየህን፣ ለአንተና ለበጉ የሚቀርበውን ስግደት፣ መገዛት፣ አክሊል መጣል፣ በፊት መውደቅ ስለነገርከን ስላሳየህን፣ ከዚያ ዓለም ካሉ ሃይማኖቶች ጠቢባንም አዋቂዎችም ሰውረህ ይህን ለእኛ ስለገለጥክ እናመሰግንሃለን። የሕይወት ራስ የእግዚአብሔር ልጅ ኢየሱስ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር የተባለልህ፣ ዛሬም ዓለም ያላወቀህ፣ ዛሬም ዓለም ባንተ ላይ ብዙ የተናገረብህ፣ እንዲያና እንዲህ ብሎ የተናገረብህ የክብር ጌታ የሕይወት ራስ ኢየሱስ ራስን ስለገለጥክልን እናመሰግንሃለን። አንመካም፣ አንመጻደቅም በራሳችን። ራስን የገለጥክልን መርጠንህ አይደለም፣ መርጠህን ነው የእግዚአብሔር ልጅ። ስለዚህ ጥያቄ ስለማይቀርብበት ምርጫህ፣ ከምን ተነስተ ስለማንለው ምርጫህ፣ እኛ ስላልመረጥን አንተ ራስህ ስለመረጥከን የእግዚአብሔር ልጅ ኢየሱስ ሆይ ክብር ላንተ ይሁን። አትጠየቅም፣ አትወቀስም፣ አትመረመርምና እናመሰግንሃለን። መገረም ብቻ ይሆንልናል። ለምን እንደሆነ ምክንያቱም ባናውቅም ከምርጫ የሆነ የአንተ ሐሳብ ይጸና ዘንድ መርጠኸኛል። ወንድሜን መርጠኸዋል፣ እህቴን መርጠሃታል። የሰው ሐሳብ እንዳይጸና የአንተ ሐሳብ ይጸና ዘንድ በዚህ ዓለም ምናምንቴ የሆነውን ነገር፣ የተናቀውንም ነገር፣ ያልተማረውንም ነገር፣ የተተወውንም ነገር ስፍራ የሌለውንም ነገር መርጠሃል። ቅዱስነት ይገለጥ ዘንድ ኃጢአተኞችን አድነሃል። ምሕረት ይገለጥ ዘንድ አመፀኞችን አድነሃል። በፍርድ ሉዓላዊ መሆንን ታሳይ ዘንድ እግዚአብሔር ሆይ ተመሳሳይ ከሆኑ ሰዎች መካከል ምርጫህ ጸንቷል። ክፉም ደግም ሳይሰሩ ምርጫህ ጸንቷል። በእነሱ ሁኔታ ላይ ሳትመሰረት ምርጫህ ጸንቶልሃል። መለኮት ሆይ ተመስገን። ልዑል ሆይ ተመስገን። ማትመረመር ሆይ ተመስገን። ግሩም ነህ ተመስገን። ድንቅ ነህ። ሃሌሉያ። እግዚአብሔር ሆይ በልጅ በሰራኸው ስራ በእኛ ቋንቋ በእኛ ቃላት ልንገልጠው ስለማንችል እንግዲያስ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን ብለን ያ ሶስተኛ ሰማይ የወሰድከው መገለጥንም የሰጠኸው ታላቅ መገለጥንም በእርሱ ላይ ያደረግከው ለአሕዛብም ብርሃን በነገስታትና በአሕዛብ ፊት ምስክር ይሆን ዘንድ ለዛ ለሾምከው ሐዋርያ ለሱ የሰጠኸው መገረም ለእኛም ደርሶናል፣ እናመሰግንሃለን። እንግዲያስ ምን እንላለን ያለው የባለመገለጡ ንግርት ለእኛም ግልጽ ነው፣ ለእኛም ገብቶናል፣ እኛም ተረድተነዋል፣ እናመሰግንሃለን። እኛን ስለመምረጥህ እንግዲህ ምን እንላለን? እኛን ስላዳንክ እንግዲህ ስለዚህ ነገር ምን እንላለን? ተባረክ። በዚህ ደህንነት ውስጥ ልባቸው ላረፈ፣ በዚህ መዳን ውስጥ በልባቸው ሐሴት ለገባ፣ ክርስትናቸውን ለወደዱት ሁሉ አሁን ብዙ ሰላም ይሁን፣ አሁን ብዙ ምሕረት ይሁን። በሁሉ ነገራቸው ላይ በስራቸው ላይ ምሕረት ይሁን። በእጆቻቸው ነገር ላይ ምሕረት ይደረግ። በኢየሱስም በቢዝነሳቸው ላይ ምሕረት ይሁን፣ በጤናቸው ላይ ምሕረት ይሁን፣ በሰላማቸው ላይ፣ በቤታቸው ላይ፣ በኑሯቸው ላይ፣ በእቅዳቸው ላይ፣ በፕሮግራማቸው ላይ እግዚአብሔር ሆይ ሻሎም ይሁን። በኢየሱስ ፍቅር ለተያዙ በአንተ ላረፉት እግዚአብሔር ሆይ ዓይናቸው በሃይማኖት ሳይሆን ዓይናቸው በተሰቀለው ላይ ላረፉ ኢየሱስን በማይለወጥ ፍቅር ለሚወዱት እግዚአብሔር ሆይ ከእርሱ የተነሳ ልባቸው በእርሱ ፍቅር ለተያዘች በሙሉ እግዚአብሔር አሁን ሻሎም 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 ይሁን። በእጆቻቸው ስራ ሻሎም ይሁን። የእነርሱ በሆኑ ነገር ላይ ሁሉ ሻሎም ይሁን። ከዚህ ምሕረት ከዚህ ጸጋ የተነሳ ከዚህ ሰላም የተነሳ ግልጽ የሆነ እርዳታ የሚታይ እገዛ ለምስክርነት ከየት ጀምረው ወዴት እንደሚያደርጉት የሚከብድ ግልጽ እርዳታ፣ የሚታወቅ እርዳታ፣ ካንተ መሆኑ የሚያሳውቅ እርዳታ በኢየሱስ ክርስቶስም በሚፈልጉት ነገርና አንተ ባየህላቸው ነገር ደግሞ እግዚአብሔር ሆይ በሁሉ አቅጣጫ የተገለጠ እንዲሆን እጸልያለሁ። በቤተ ክርስቲያን በኩል በኢየሱስ ስም ጸለይ። አሜን።